السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሰብል ዩቱብ ተከታታዮች እንዴት ናችሁልኝ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ዛሬ ይዤላችሁ የመጣሁት ስለ ሻምፖና ስለ አንዳንድ ነገሮች፣ ስለ conditioner ምናምን ክሬሞች ነው ያመጣሁላችሁ ማለት ነው። እስኪ አብራችሁ ተከታተሉኝ ኢንሻአላህ ማለት ነው። እስከ መጨረሻው ድረስ ተከታተሉ። የሚጠቅም ነገር ነው ለእናንተ ይዤ የመጣሁት ማለት ነው ውዶችዬ። ለምታበረታቱኝ፣ ለምታግዙኝ በጣም ነው የማመሰግነው። አላህ ይስጥልኝ። እና እናንተ ካላበረታታችሁን ዩቱበሮችም ትልልቅ ዩቱበሮችም ባካችሁን ስንደውልላችሁ ስናናግራችሁ ብታነሱ ብትረዱን በምትችሉት ነገር። አንድ ሰው እዛው ቦታው ላይ ነገ ጧት አይገኝም አይቀመጥም። ነገ ጧት ደግሞ ትልቅ ደረጃ ይደርሳል ማለት ነው ኢንሻአላህ። ስለዚህ ሁላችን ብንተባበር፣ ላላወቀው ያወቀው ብናሳውቅ ነው የምለውና ያው ሁሉም እንደሚሉት ነው እኔም ማለት የምችለው። ምክንያቱም አንዱ ለአንድ መተዛዘን መቻል አለብን ብዬ አስባለሁኝ። እና ዛሬ ይዤላችሁ የመጣሁት እንግዲህ የሻምፖ ለጸጉር አቮካዶ፣ ያው በብዙ ነገሮች ጠቃሚ እንደሆነ እናውቃለን። እና ዛሬ ሻምፖ እና conditioner ነው ማሳያችሁ ማለት ነው። አብራችሁን ተከታተሉ እስከ መጨረሻው ድረስ ተከታተሉኝ ማለት ነው። እንደምታዩት ይሄ ሻምፖ ነው፣ የአቮካዶ ሻምፖ እና ኮኮናት አለበት ማለት ነው። ኮኮናትም በጣም ቆንጆ ነው፣ ለጸጉር ያሳድጋል። በተለይ አንዳንድ ጊዜ የማይስማማ ልጆች አለን። ሁሉም ሰው ይስማማዋል ማለት አይደለም፣ ግን fresh ኡን ኮኮናት ስንጠቀም ራሱ የሆነ ፊታችን ላይ ሽፍታ የሚያወጣ አለ፣ የራሱ የሆነ ነገር አለው ማለት ነው። እና በተለይ ቆዳችን ወዛማ የሆነ ቆዳ ካለን ለእኛ ትንሽ ከባድ ነው ማለት ነው። እንደዛው ዘይቱን ወይራ ዘይት ማለት ነው። እንደ እሱም እንደዛው ማለት ነው። እና ይሄ ደግሞ የአቮካዶ ዘይት፣ አቮካዶ ሻምፖ፣ አቮካዶ ቅባቶች በኢትዮጵያም ስንጠቀመው የኖርነው ነው። So fresh ኡንም ስንጠቀመው ለቆዳችን በጣም አሪፍ የሆነ ልስላሴ ያለው ቆንጆ ነውና በራሱ ወዝ የሚፈጥር፣ ታጥባችሁት ራሱ ወዛማ የሚያደርጋችሁ በጣም ቆንጆ የሆነ ነውና አቮካዶ በተፈጥሮም ለኛ ለጅስምም ሆነ ለውስጥም ለብዙ ነገሮች በጣም ቆንጆ ነውና የአቮካዶ ሻምፖ ነው እዚህ ጋር ያለው፣ ይሄ ሻምፖ ነው እንደምታዩት። ይሄን እኔ ብዙ ጊዜ እጠቀመዋለሁኝ እና ፀጉር ያለሰልሳል። በተለይ ለኛ ፀጉር በጣም ቆንጆ ነው እና conditioner ኡ ይሄ ነው ማለት ነው። ከ conditioner ኡ ጋር መጠቀም እንችላለን ማለት ነው። እና conditioner ትንሽ ፀጉራችን ቀለም ተቀብተን ከሆነ፣ የሚያያዝ ፀጉር ከሆነ ምናምን በእንትን conditioner እኔ ብዙ ጊዜ ለሰው አልመክርም። እኔ ግን እጠቀማለሁ፣ ምክንያቱም ፀጉሬ ስለሚያያዝብኝ እጠቀማለሁ ማለት ነው። እና ፀጉራችሁ የማይፈልጉን ባናስለምደው conditioner የተሻለ ነው ብዬ አስባለሁኝ። ለምን አንዳንድ conditioner ኦች የማይስማሙ conditioner የፎረፎር እንትን ያመጣል እና ለዛ ላለሁኝ ግን ያው match ማድረግ ስለሆነ አሪፍ ነው። ይሄ በጣም ቆንጆ ነው። አቮካዶ እና ኮኮናት ስለሆነ ለሚያለሰልስ ፀጉር፣ ለሚበጣጥስ አሪፍ ነው። ፀጉራችን እንዲተኛ ያደርግልናል ማለት ነው። እንደምታዩት ደግሞ እዚህ ጋር ክሬም አለኝ። ታጥበን ስንጨርስ ይሄ የምንቀባው ማለት ነው። ምናልባት ይታያችኋል ብዬ ተስፋ አደርጋለሁ። ይኸውላችሁ በጣም አሪፍ የሆነ ክሬም ነው ለፀጉራችን። ይሄ በጣም አሪፍ የሆነ ነገር ነው፣ ያለሰልስልናል። መዓዛው በጣም ቆንጆ መዓዛ ያለው ነው እና አሪፍ እንትን ነው፣ ክሬም ነው ማለት እንደ ክሬም ነው የምንጠቀመው። ተቀብተን የትም ቦታ ብንሄድ አያስጠላም፣ አይደብርም። ራሱ ሽታው ቆንጆ ነው። በዛ ላይ ደግሞ ፀጉራችን ልስልስ ነው የሚለው፣ በቃ ናም አሪፍ ይሆናል ማለት ነው። ከዛ በመቀጠል ደግሞ የእጅ ስም ነው የማሳያችሁ። የእጅ ስም ይሄ በጣም አሪፍ የሆነ ቆንጆ የሆነ እንትን ነው፣ ክሬም ነው ይሄ ማለት ነው። ይሄ የእጅ ስም ነው፣ ያው ሰውነታችን የምንቀባው ማለት ነው። እኔ ብዙ ጊዜ እንግዲህ ይሄን ነው የምጠቀመው። በፊት ሊቢያ እጠቀም ነበር እና ከሊቢያ የተሻለ አድርጌ ይሄን አግኝቼዋለሁኝ። በጣም ቆንጆ ነው እና ይሄንን ብትጠቀሙ ትላለሁኝ። ቆዳችሁ ልስልስ ነው የሚለው። ከዛ በተረፈ ዛሬ በጣም በትልቅ ይዤላችሁ ልመጣ የቻልኩበት ምክንያት ምንድን ነው? ብዙ ጊዜ ሻሽ ስለምንለብስ እኛ ሙስሊሞች ጸጉራችንን ስለምናስር፣ ጸጉራችንን ስለማንለቀው ሻሽ ብዙ ጊዜ እናዘወትራለን እና ምንድን ነው ውዶቼ ዛሬ ይሄንን ላሳያችሁ ፈልጋለሁ። ይሄን እንደምታዩት ይሄንን እኔ ከግንባሬ የተጋነነ አይደለም፣ ግን የተወሰነ ትንሽ ከግንባሬ የሆነ የመቆራረጥ የመሄድ ባህሪ አምጥቶ ነበር፣ ወደኋላ የመሸሽ ነገር ማለት ነው። ጸጉሬ እንዲህ የተጋበደም ባይሆንም ግን እንደዛ ነበር ማለት ነው። እና እኔ ይሄንን ገዛሁት። በጣም ውድ ነው የገዛሁት። እኔ ወደ 150 ምናምን ብር ነበር የገዛሁት ማለት ነው በሰዓቱና ወላሂ በጣም ጥሩ አይደለም እንዳትጠቀሙት። አንደኛ ነገር ይሄ ለወንዶች ነው። ሁለተኛ ነገር ግን ለወንዶችም ቢሆን ለሴቶችም እኔ አልመክርም። ይሄንን በጣም እንዳለ ሞላ ሰውነታችሁ ሁሉ ጸጉር ነው። እኔ ትቼዋለሁ ማለት ነው። ትንሽ ተጠቅሜ ይሄው ትቼዋለሁ፣ አቁሜዋለሁ ማለት ነው። እና እስኪ ይሄ ከተሻለ ብዬ ደግሞ ሰዎች ሲገዙ አይቼ ነው እንግዲህ ሰው ሲገዛ አይቼ ይሄንን ገዛሁት ማለት ነው። ይሄንን ብዙ ጊዜ እንግዲህ ሚዲያ ላይም ፌስቡክ ላይ ምናምን አለ። ይሄው ይሄንን ማለት ነው። ይሄንን ገዛሁት ማለት ነው። እንደምታዩት ይሄን ገዛሁት ማለት ነው። እና ይሄ ደግሞ የባሰ ጭራሽ በቃ ፊት ላይ ሁሉ ይወጣል። የምነግራችሁ ነገር ይሄ ጭራሽ ፊት ላይ ሁሉ ይወጣል ማለት ነውና አይረባም። ከዛ እኔ ትውት አደረኩት በቃ ምክንያቱም ምን ያደርጋል በሚለው እኔ ቢያንስ ይሄንኛውን አንድ ወር አካባቢ ተጠቅሜዋለሁ ማለት ነው። ግን ቆዳ ያሳክካል ምናምን በጣም መጥፎ ነው። እኔ አልጠቀም አቆምኩት። ይሄ ደግሞ ይሄ ጭራሽ በቃ 2 ቀን ነው የተጠቀምኩት። ይሄ ሙሉ ነው ማለት ነው፣ እንዳለ ሙሉ ነው። 2 ቀን ተጠቅሜ ተውኩት። እንዳለ ሰውነታችን ሁሉ በጣም ነው ጸጉር ነው የሚያወጣው። እጃችን ሆነ እግራችን ፊታችን አይቀርም ማለት ነው። እና ጥሩ አይደለም ባትጠቀሙ ትላለሁ ማለት ነው። እኔ በቃ የሆነ እንደ አማራጭ አድርጌ ይሄንን ማለት ነው ይሄንን ገዛሁትና ይሄን ማለት ነው መጠቀም ጀመርኩ ማለት ነው። ላሳያችሁ። ይሄ ማለት ነው እንግዲህ ይሄንን መጠቀም ጀመርኩ ማለት ነው። ይሄንን እና ይሄ ይሻላል። ያው ቆዳችን ትንሽ እንትን ይላል። ምንድነው ቆዳችንን የመጉዳት ባህሪ ያለው ግን በ3 ቀን አንድ ቀን ከተጠቀምነው ይሄ ይሻላል። ይሄ በጣም ቆንጆ ነው። ምንም ኬሚካልነት የለውም። በቃ ኬሚካልነት የለውም። Normal ስለሆነ ቆዳችን አንዳንዴ በምላጭ እኮ ፀጉራችን ፈቅፍቀን ምናምን እንዲወጣልን እናደርጋለን ማለት ነው። እና ይሄ በጣም አሪፍ የሆነ ነገር ነው እና ይሄንን ብትጠቀሙ እላለሁ። ከእንደዚህ ከኬሚካሎቹ ውጪ ይሄንን ብትጠቀሙ። ከዛ በተረፈ ሻሽ በብዛት ቶሎ ሰርተን ወደ ክላሳችን ስንገባ ሻሻችንን ማውጣት መቻል አለብን ብዬ አስባለሁ። ለምን ያለንበት ሙቀት ቦታ ላይ ስለሆነ እንዲህ አይነት ነገር እያጋጠመን ስለሆነ ማለት ነው ውዶቼ። ለዛሬው ይዤላችሁ የመጣሁት ጠቅማችኋል ብዬ ያሰብኩት ይሄንን ነበረ። በያላችሁበት ሰላማችሁ ይብዛልኝ። Subscribe፣ like እያደረጋችሁ አበረታቱኝ። Comment ላይ አስቀምጡልኝ እቃዎች። ያው እንግዲህ ሰሞኑን በተከታታይ እየሰራሁኝ ነው። በጣም አሪፍ አሪፍ የሆኑ quality የሆኑ ነገሮች እየመጣሁኝ ነው ያለሁት። አጠነካክሩኝ፣ አበረታቱኝ ይላሉ ውዶችዬ። በያላችሁበት ሰላም ሁኑ። ወሰላሙ አለይኩም ወራህመቱላህ ወበረካቱ።